ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይ የመጀመሪያው ምድር አልፏል፣ ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደ ተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ሥርዓት አልፏልና። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞ ይህ ቃል የታመነና እውነት ስለሆነ ጻፍ አለኝ። ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ድል የሚነሳ ይህን ሁሉ ይወርሳል፣ እኔም አምላክ እሆነዋለሁ፣ እነርሱም ልጅ ይሆኑኛል። ነገር ግን ፈሪዎች፣ የማያምኑ፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸተኞች ሁሉ ዕጣ ፈንታቸው በዲንና በእሳት ባህር ውስጥ መጣል ይሆናል። ይህም ሁለተኛ ሞት ነው። ሰባቱ የመጨረሻ መቅሰፍት የሞሉበት ሰባቱን ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ የበጉ ሚስት የሆነችውን ሙሽራ አሳይሃለሁ አለኝ። በመንፈስም ወደ አንድ ትልቅና ረጅም ተራራ ወስዶኝ ቅድስቲቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ስትወርድ አሳየኝ። እርሷም በእግዚአብሔር ክብር ታበራ ነበር። የብርሃኗም ድምቀት እጅግ እንደ ከበረ ድንጋይ፣ እንደ ኢያሴጲድ፣ እንደ መስታወት የጠራ ነበር። 12 በሮች የነበሩት ትልቅና ረዥም ቅጥር ነበራት። በበሮቹ ላይ 12ቱ መላእክት ቆመውና የ12ቱ የእስራኤል ነገዶች ስም ተጽፎ ነበር። በምስራቅ 3 በሮች፣ በሰሜን 3 በሮች፣ በደቡብ 3 በሮች፣ በምዕራብ 3 በሮች ነበሩ። የከተማይቱ ቅጥር 12 መሰረቶች ነበሩት። በእነርሱም ላይ የ12ቱ የበጉ ሐዋርያት ስሞች ተጽፎ ነበር። ከኔ ጋር ይነጋገር የነበረው መልአክ የከተማይቱ በሮች ቅጥር የሚለካበት የወርቅ ዘንግ ነበረው። የከተማይቱም ርዝመቷና ስፋቷ እኩል ሆኖ አራት ማዕዘን ነበረች። እርሱም ከተማይቱን በዘንጉ ለካት፣ ርዝመቷም 12,000 ምዕራፍ ሆነ። ስፋቷና ከፍታዋ እንዲህ ሆነ። ደግሞም የከተማውን ቅጥር ለካ፣ ርዝመቱም የመልአክ መለኪያ በሆነው በሰው መለኪያ 144 ክንድ ነበር። ቅጥሩም የተሰራው ከኢያሴጲድ ነበር። ከተማይቱም እንደ መስታወት ንጹሕ ከሆነ ወርቅ የተሰራች ነበረች። የከተማይቱ ቅጥር መሰረቶች በሁሉም አይነት የከበረ ድንጋይ ያጌጡ ነበር። የመጀመሪያው መሰረት ኢያሴጲድ፣ ሁለተኛው ሴምፔር፣ ሶስተኛው ኬልቄዶን፣ አራተኛው መረግድ፣ አምስተኛው ሰርዶንክስ፣ ስድስተኛው ሰርዲዮስ፣ ሰባተኛው ክርስቲሎቤ፣ ስምንተኛው ብርሌ፣ ዘጠነኛው ወራውሬ፣ 10ኛው ክርስጵላስስ፣ 11ኛው ያክንት፣ 12ኛው አሜቴስጢሮስ ነበር። 12ቱ በሮች 12 ዕንቁዎች ነበሩ። እያንዳንዱ በር ከአንድ ዕንቁ የተሠራ ነበር። የከተማውም አውራ መንገድ እንደ መስታወት ብርሃን የሚያስተላልፍ ንጹሕ ወርቅ ነበር። ሁሉን ቻይ ጌታ አምላክና በጉ መቅደሷ ስለሆኑ በከተማ ውስጥ ቤተ መቅደስ አላየውም። እግዚአብሔር ክብር ብርሃን የሚሰጣትና በጉም መብራቷ ስለሆነ ከተማዋ ፀሐይ ወይም ጨረቃ እንዲያበራላት አያስፈልጋትም። ሕዝቦች በብርሃኗ ይመላለሳሉ። ከዚህ በኋላ መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ መስታወት የጠራውን የሕይወት ውሃ ወንዝ አሳየኝ። ወንዙም በከተማይቱ አውራ መንገድ መካከል ይፈስ ነበር። በወንዙ ግራና ቀኝ በየወሩ እያፈራ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ሕዝቦች የሚፈወሱባቸው ነበሩ። ከእንግዲህ ወዲህ እርግማን ከቶ አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። አገልጋዮቹም ያመልኩታል፣ ፊቱን ያያሉ፣ ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይሆንም። ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። ከዘላለም እስከ ዘላለም ይነግሳሉ። መልአኩም እነዚህ ቃሎች የታመኑና እውነተኛ ናቸው፣ የነቢያት መናፍስት ጌታ አምላክ በቅርብ የሚሆነውን ነገር ለአገልጋዮቹ እንዲያሳይ መልአኩን ልኳል አለኝ። ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ሥራው መጠን እከፍለዋለሁ። አልፋና ኦሜጋ፣ ፊተኛውና ኋለኛ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ በበሮቿ በኩል ወደ ከተማ ለመግባት መብት እንዲኖራቸው ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ውሸትን የሚወዱና የሚያደርጉ ሁሉ በውጭ ያሉ። እኔ ኢየሱስ እነዚህን ነገሮች እንዲመሰክር መልአኬን ለአብያተ ክርስቲያን ልኬአለሁ። እኔ ዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈስና ሙሽራይቱ ና ይላሉ። የሚሰማውም ና ይበል። የተጠማውም ሁሉ ይምጣ፣ የሚፈልግም ሁሉ የሕይወት ውሃ በነፃ ይውሰድ።